ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። የኬንያ ታጣቂዎች በኢትዮጵያና ኬንያ ድንበር አካባቢ በፈጸሙት ጥቃት ኢትዮጵያውያን መገደላቸው ተሰምቷል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል ወይዘሮ በረከት ወርቁ ወይንም ደግሞ በረከት ገበሬዋ የኢትዮጵያ ነጋዴ ሴቶች ማህበር ፕሬዚዳንት ሆነው ተመርጠዋል። ዝርዝሩ በመረጃችን ተካቷል። በተጨማሪም ኦፌኮና ኦነግ የኦሮሞ ነጻነት ሰራዊትን ያካተተ ክልላዊ የጋራ የሽግግር መንግስት እንዲያቋቁሙ ኃላፊነት መረከባቸውንና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሹመት ማግኘታቸውን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የዴሞክራሲያዊ ሪፐብሊክ የሰላም ሂደትን እንዲያመቻቹ ተመረጡ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ እና የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ የምስራቅ ኮንጎ ዲሞክራሲያዊ ሪፐብሊክ የሰላም ሂደትን እንዲያመቻቹ በደቡባዊ አፍሪካ ልማት ማህበረሰብና የምስራቅ አፍሪካ ማህበረሰብ መመረጣቸው ተገለጸ። የደቡባዊ አፍሪካ ልማት ማህበረሰብና የምስራቅ አፍሪካ ማህበረሰብ የካቲት 1 ቀን በታንዛኒያ ዳሬ ሰላም ባደረጉት የጋራ ጉባኤ ሶስቱ የቀድሞ መሪዎች የሰላም ሂደትን እንዲያመቻቹ መመረጣቸውን ሲቲዝን ካፒታል ዘግቧል። የመሪዎቹ መመረጥ የተለያየውን የሉዋንዳና ናይሮቢ የሰላም ሂደቶችን ለማቀናጀት የተወሰደ እርምጃ መሆኑንና ይህም በግጭቱ በተጎዳው ቀጠና ውስጥ መረጋጋት እንዲሰፍን አዲስ ግፊትን ያመለክታልም ተብሏል። ውሳኔው የተላለፈው በምስራቃዊ ዲሞክራቲክ ኮንጎ የጸጥታ ሁኔታ ላይ የተቀናጀ ቀጠናዊ አተገባበርን አስፈላጊነት ላይ አጽንኦት የሰጡት የደቡባዊ አፍሪካ ልማት ማህበረሰብና የምስራቅ አፍሪካ ማህበረሰብ ሀገር መሪዎች ያደረጉትን ምክክር ተከትሎ መሆኑን ዘገባው አመላክቷል። በምስራቅ ኮንጎ ዲሞክራሲያዊ ሪፐብሊክ በመንግስታት ኃይሎችና M23 በሚባል ታጣቂዎች መካከል ግጭት እየተካሄደ ሲሆን በዚህም የበርካታ ንጹሐን ሕይወት ማለፉንና በርካታ ውድመትን መድረሱንም ተዘግቧል። ኦፌኮና ኦነግ የኦሮሞ ነጻነት ሰራዊትን ያካተተ ክልላዊ የጋራ የሽግግር መንግስት እንዲያቋቁሙ ኃላፊነት መረከባቸው ተገለጸ። የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ የኦሮሞ ነጻነት ሰራዊትን ያካተተ ክልላዊ የጋራ የሽግግር መንግስት እንዲያቋቁሙ ኃላፊነት መረከባቸው ተገልጿል። ኦነግና ኦፌኮ ከተለያዩ የኦሮሞ ማህበረሰብ ድርጅቶች፣ የሃይማኖት አባቶችና የሀገር ሽማግሌዎች ጋር ከየካቲት 12 እስከ የካቲት 16 የ4 ቀን ውይይት ማድረጋቸውንም ገልጸዋል። በኦሮሚያ ያለውን የፖለቲካና የጸጥታ እንዲሁም ደግሞ ሰብአዊ ቀውስ መፍታት ላይ ባተኮረ ውይይት የኦሮሞ ነጻነት ሰራዊት የኦሮሚያን ድንበር በሽግግር መንግስት አስተዳደር ስር እንዲጠበቅ ሁኔታዎችን ለማመቻቸት ኦፌኮና ኦነግ ኃላፊነት መውሰዳቸውን ኦፌኮ በትላንትናው ዕለት ባወጣው መግለጫ አስታውቋል። ከውይይቱ በኋላም ባወጣው መግለጫ በኦሮሚያ ያለው ግጭት እንዲቆምና የህብረተሰቡም ሰላም አስተማማኝ በሆነ መንገድ እንዲጠበቅ ኦፌኮና ኦነግ የቻሉትን ሁሉ እንዲያደርጉ አደራ እንደተሰጣቸውም አስታውቋል። በተጨማሪም በኦሮሚያ ክልል ያለውን የፖለቲካና የአስተዳደር ችግር ለመፍታት የኦሮሞ ህዝብ ዲሞክራሲያዊና ነጻ በሆነ መልኩ መንግስት እስኪመረጥ ድረስ የኦሮሚያ ፓርቲዎችና ጉዳዮቹ የሚመለከታቸው አካላትን ያካተተ የኦሮሚያ የጋራ ሽግግር መንግስት ኦፌኮና ኦነግ እንዲያቋቁሙ ከስምምነት ላይ መደረሱም ተገልጿል። በአሁኑ ወቅት ከመንግስት ጋር ግጭት ውስጥ የሚገኘው የኦሮሞ ነጻነት ሰራዊት በሽግግር መንግስቱ ኃላፊነት ወስዶ የኦሮሚያን ሕግ ሰላምና ድንበር መጠበቅ እንዲችል ሁለቱ ፓርቲዎች አስፈላጊውን ዝግጅት እንዲተባበሩም በመግለጫው ተመላክቷል። የአዲስ አበባና የኦሮሚያ ድንበር ችግርን መፍታት በተመለከተ አዲስ አበባ በታሪክም ሆነ በሕግ የኦሮሞ ሕዝብ ንብረትና የኦሮሞ ዋና ከተማ መሆኗን ሙሉ በሙሉ በማመን ተጠሪነቷ ለኦሮሞ መንግስት እንዲሆን የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ ኃላፊነት ወስደው እንዲያረጋግጡ ከመግባባት ላይ መድረሳቸውም ተገልጿል። በተጨማሪ ወሎ፣ ድሬዳዋ፣ መተከል፣ ሞያሌና መደወላቡ ከተሞች እንዲሁም ደግሞ ሌሎች አካባቢዎች ጉዳይ በተመለከተ በተለያዩ መንገዶች ተቆርጠው በኦሮሚያ አዋሳኝ አካባቢዎች በሚገኙ ክልሎች ውስጥ የቀሩ የኦሮሚያ ድንበሮችን በዓለም አቀፍ ሕግና በሀገሪቱ ሕግ መሰረት ወደ ኦሮሚያ ክልል እንዲመለሱ ለማድረግም ኃላፊነቱን ወስደዋል ተብሏል። የገዳ ወይንም ደግሞ የስንቄ ስርዓትንም የኦሮሞ ፖለቲካ ባህልና የማህበረሰብ አንድነትን መሰረት ሆኖ እንዲቀጥል እና ፓርቲዎቹም ስርዓቱን ለማዘመን እንዲሰሩም ተገልጿል። በውይይቱ አንድም የመንግስት ባለስልጣናት ያልተሳተፉ ሲሆን የኦሮሚያ ክልልም ሆነ የፌዴራል መንግስት ውይይቱን ተከትሎ የወጣውን መግለጫ በተመለከተ የሰጡት አስተያየትም የለም። በተጨማሪም በስምምነቱ ውስጥ ስሙ የተጠቀሰው የታጠቀው ቡድን የኦሮሞ ነጻነት ሰራዊት ውይይቱን እንደማይደግፍ ደጋግሞ ሲገልጽ መቆየቱ ተዘግቧል። ወይዘሮ በረከት ወርቁ ወይንም ደግሞ በረከት ገበሬዋ የኢትዮጵያ ነጋዴ ሴቶች ማህበር ፕሬዝዳንት ሆነው ተመረጡ። የምስረታና ጠቅላላ ጉባኤውን በትላንትናው ዕለት ያካሄደው የኢትዮጵያ ነጋዴ ሴቶች ማህበር ወይዘሮ በረከት ወርቁን የማህበሩ ፕሬዝዳንት አድርጎ መርጧል። ለመጀመሪያ ጊዜ በተካሄደው በዚህ ጉባኤ ላይ ማህበሩ ህጋዊ የአሰራር ስርዓትን በተከተለና የሁሉንም ክልሎችና ከተሞች አስተዳደሮችን ተወካይ ባካተተ መልኩ የአዳዲስ የቦርድ አባላትንና አመራሮችንም ምርጫ አካሂዷል። በምርጫ መሰረትም 11 የቦርድ አባላት የተመረጡ ሲሆን ከእነዚህ ተመራጮች ውስጥም በተለምዶ በረከት ገበሬዋ በሚል ስም የሚታወቁት ወይዘሮ በረከት ወርቁ የማህበሩ ፕሬዝዳንት ሆነው ተመርጠዋል። በተጨማሪም ወይዘሮ ሳራ ሀሰን ምክትል ፕሬዝዳንት እንዲሁም ትልቅ ሰው ገዳሙ ደግሞ የማህበሩ ተቀዳሚ ፕሬዝዳንት ሆነው በአባላት አብላጫ ድምጽ ተመርጠዋል። በንግድና ቀጠናዊ ትስስር ሚኒስቴር የላይሰንሲንግና ሬጉላቶሪ መሪ ስራ አስፈጻሚ የሆኑት ወይዘሮ መስከረም ባህሩ ማህበሩ ከዚህ በፊት ከህጋዊነት አንጻር ብዙ ክፍተቶች የነበሩት መሆኑን ጠቅሰው በእነዚህ ክፍተቶች ምክንያቶች ታግዶ መቆየቱንም አንስተዋል። መሪ ስራ አስፈጻሚዋ አያይዘው እነዚህ ማህበራት የመደገፍና የማጠናከር ስራ የሚኒስቴር መስሪያ ቤቱ ከመሆኑም አንጻር ማህበሩ በአዲስ መልኩ የማቋቋሚያ አዋጅ በሚፈቅደው መሰረት ሁሉንም ክልሎችና ከተሞች አስተዳደሮችን አሳታፊ፣ ነፃና ገለልተኛ በሆነና በዲሞክራሲያዊ መንገድ አዳዲስ የቦርድ አባላትን ምርጫ ማካሄዱንም ገልጸዋል። የኢትዮጵያ ነጋዴ ሴቶች ማህበር የኢትዮጵያ ነጋዴ ሴቶችን የኢኮኖሚ ኃይል ማጎልበት፣ ግንባር ቀደም ኃይል ለመሆን ሀገራዊ እድገት ውስጥ ያላቸውን ሚናና ዓለም አቀፋዊ ተሳትፎን ተወዳዳሪና ሁለንተናዊ የንግድ ምህዳሩን ማጎልበት የሚል ራዕይ በመያዝ በ2002 ዓ.ም የተመሰረተ ማህበር መሆኑን በመድረኩ ላይ ተገልጿል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። የኬንያ ታጣቂዎች በኢትዮጵያና ኬንያ ድንበር አካባቢ በፈጸሙት ጥቃት ቢያንስ 13 ኢትዮጵያውያን ሲገደሉ ሁለት ሰዎች በጽኑ መቁሰላቸው ተገልጿል። ኢትዮጵያና ኬንያ በሚያዋስኗቸው ደቡብ ኦሞ ዞን ዳሰነች ወረዳ ከኬንያ በመጡ ታጣቂዎች በተቀሰቀሰና ዛሬም ድረስ በቀጠለው ግጭት ሳቢያ እስካሁን ቢያንስ 13 ኢትዮጵያውያን መገደላቸውና ሁለት ሰዎችም በጽኑ መቁሰላቸውን የስፍራው ነዋሪዎችና የመንግስት አካላት አስታውቀዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁት የደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ ነዋሪ የሆኑት ግለሰብ እንደገለጹት ግጭቱ የካቲት 16 2017 ዓ.ም የተቀሰቀሰ ሲሆን ከኬንያ ቱርካን የመጡ ታጣቂዎች በፈጸሙት ጥቃት በትንሹ 13 ሰዎች መገደላቸውንም ገልጸዋል። በጥቂቱ ሕይወታቸውን ካጡ ሰዎች በተጨማሪ ሌሎች ሁለት ሰዎች በጽኑ ቆስለው በጂንካ ሆስፒታል የሕክምና ክትትል እየተደረገላቸው እንደሚገኝም ጠቁመዋል። አያይዘውም ስድስት ጀልባዎችን ጨምሮ 130 የሚደርሱ የአሳ ማጥመጃ መርከቦች፣ እስከ 500 ሺህ የሚደርሱ ደረቅ አሳዎችንና በርካታ ንብረቶች መወሰዳቸውንም አስረድተዋል። ከተዘረፉት ጀልባዎች መካከል አንዱ የኔ ነው ያሉ ሲሆን ወደ 13 ሺህ የሚጠጉ አሳዎች ከነመረቡ ነው የወሰዱብኝ ያሉት እኚሁ ነዋሪ አክለውም ጥቃቱ ዛሬም ድረስ ተባብሶ በመቀጠሉ በአምስት ቀበሌ የሚኖሩ በሺዎች የሚቆጠሩ ሰዎች አካባቢያቸውን ጥለው መሰደዳቸውንም ተናግረዋል። ታጣቂዎቹ በተለያዩ ወታደራዊ ተሽከርካሪዎች ሲመላለሱ መመልከታቸውን የገለጹት እኚሁ ነዋሪ አያይዘውም በአርብቶ አደሮቹ መካከል በሚፈጠረው ግጭት መካከል የኬንያ ጸጥታ አካላት ጣልቃ መግባታቸውን በመግለጽ ድርጊቱንም ኮንነዋል። ጉዳዩን በተመለከተ በደቡብ ኦሞ ዞን የዳሰነች ወረዳ ዋና የመንግስት ተጠሪ የሆኑት አቶ መሳይ በበኩላቸው በግጭቱ 13 ሰዎች ሕይወታቸው ማለፉንም ገልጸዋል። ግጭቱ የተቀሰቀሰው በኢትዮጵያ ደቡብ ኦሞ ዞን ዳሰነች ወረዳ ሲሆን ከኬንያ ሎክታንግና ኮክሮ አቅጣጫ የገቡ ታጣቂዎች በአካባቢው አርብቶ አደር ማህበረሰብ ላይ ጥቃት መፈጸማቸውንም ተናግረዋል። አስቀድሞ ከኬንያ ቱርካና በመጡ የታጠቁ ሚሊሻዎች በአካባቢው አርብቶ አደር ማህበረሰብ ላይ የከብትና የንብረት ዝርፊያ ሲያካሂዱ መቆየታቸውን ያስታወሱት አቶ መሳይ ይህንንም አስመልክቶ ከቱርካና የክላስተር አስተባባሪዎች ጋር የካቲት 10 2017 ዓ.ም ውይይት ተካሂዶ እንደነበርም ጠቁመዋል። ይሁን እንጂ ውይይቱ እንደ መልካም አጋጣሚ በመጠቀምና በማዘናጋት ጥቃት ከፍተውብናልም ብለዋል። በዚህም ከየካቲት 16 2017 ዓ.ም ከጠዋት 3 ሰዓት እስከ 9 ሰዓት ድረስ ከባድ ውጊያ መደረጉንም አመላክተዋል። አያይዘውም 13 ሰዎች ሲገደሉ ሌሎች ሁለት ሰዎች በጽኑ ቆስለው ወደ ጂንካ ሆስፒታል ተወስደው የሕክምና እርዳታ እየተሰጣቸው መሆኑንም አብራርተዋል። አክለውም ከባድ ውጊያ በመካሄድ ላይ መሆኑንም ተናግረዋል። አቶ መሳይ እንደገለጹት ከዚህ በፊት በአካባቢው ግጭቶች በተደጋጋሚ በአርብቶ አደሮች መካከል ሲፈጠሩ ችግሮችን በሽምግልና የመፍታት ልምድ መኖሩን አስታውሰው አሁን ግን በኬንያ በኩል ያሉ የመንግስት አካላት እጃቸውን ሲያስገቡ ነገሩ እያየለ እየመጣ ነው ሲሉም አክለው ገልጸዋል። ለዚህም ታጣቂዎቹ በመንግስታቸው በኩል ከተሽከርካሪ አንስቶ እስከ ተተኳሽ የጦር መሳሪያዎች ድጋፍ እንደሚደረግላቸው ታዝበናል ሲሉም ተደምጠዋል። ጉዳዩን በተመለከተው የኬንያ ዘ ስታንዳርድ ጋዜጣ በኬንያና በኢትዮጵያ ድንበር ላይ በተፈጸመው ጥቃት ቢያንስ 20 ሰዎች ሲገደሉ ሌሎች በርካታ ሰዎች ደግሞ መቁሰላቸውንም ዘግቧል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።